ኸይር ፈላጊ፣ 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 ኸይር ፈላጊ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ውድ እህቶች ወንድሞቼ፣ እንደዚሁም ደግሞ ክርስቲያን ወገኖቼ በያላችሁበት ሰላማችሁን ያብዛው። እንደምን አላችሁ? ሰላም ናችሁ ወይ? ሙሀጅሩ መሐመድ አቡ ከውተር ነኝ። ዛሬ በዚህ ቪዲዮ ብቅ ያልኩት እንግዲህ በዚህ 2 ቀን እንደነገርኳችሁ በተለያዩ የፌስቡክ ገጾችም ላይ የተዘዋወረውን ቪዲዮ እንዳያችሁት አንዲት እህታችን ሰዓዳ የተባለች ሴት በሳውዲ አረቢያ ሪያድ ላይ እንግዲህ አጋጣሚ ባለቤቷ ሲታሰር እሷ ሶስት ህፃናት ልጆች፣ እጅግ በጣም ህፃናት፣ እድሜያቸው ህፃናት ሲባል ያው እድሜ መጠናቸውን መጠቀስ ስላለበት ነው። ቢያንስ 3 ዓመት፣ 2 ዓመት እና በወራት ውስጥ የሚቆጠሩ ሶስት ጨቅላዎችን ይዛ ከምትኖርበት ቤት ተባራ በረንዳ ላይ ወድቃ ነበረ። ይሄ በጣም ብዙዎቻችንን አሳዝኗል። ብዙዎቻችን ያዘንበት ጉዳይ ነው። እውነት ለመናገር እንደዚህ ያሉ እርዱን፣ ደግፉን፣ አስተባብሩልን የሚሉ ጥያቄዎች እጅግ በጣም በርካታ ሰዎች ወደ እኔ ጥያቄውን ይዘው ይመጣሉ። ነገር ግን እኔ የማልቀበልበት የራሴ ምክንያት አለ። ምክንያቱም ካለኝ ጊዜ አንጻር የሚመጡ ማስታወቂያዎችን post አደርጋለሁ እንጂ እዛው ቦታው ሂጄ ዘይሬ አይቼ ችግሩን አረጋግጬ ለመምጣት ትንሽ አስቸጋሪ ስለሚሆንብኝ ብዙ ጊዜ ፈቃደኛ አልሆንም። የዚችን የሴት ግን እረፍት ስለነሳኝ በቀጥታ ወዳለችበት ቦታ ነው አጠያይቄ ሄድኩት። ማለት እረፍት የነሳብኝ ምክንያት ምንድን ነው? እዚህ ሀገር ላይ አሁን በአሁኑ ሰዓት ሙቀት ነው። በዚህ በሙቀት ሰዓት በረመዳን ሰዓት ሶስት ጨቅላ ህፃናቶችን በ2 ዓመትና በወራት ውስጥ የሚቆጠር በ3 ዓመት እድሜ፣ እንደውም 3 ዓመት አይሞላውም፣ አንደኛው 2 ዓመት ከምናምን ነው ቢሆነው ወይም 2 ዓመት ቢሆነው ነው። አንደኛው እንደዚሁ በጣም ጨቅላ ነው። አንደኛው እንደዚሁ፣ ሶስቱም በጣም ህፃናት ናቸው። እነዚህን ልጆች ይዛ በረንዳ ነው የወደቀችው ማለት ነው እህታችን። ስለዚህ ይሄ ነገር በጣም እረፍት ስለነሳኝ በቀጥታ ይሄንን ጉዳይ ለማስተባበር በመፈለግ በሙሉ ፈቃደኝነት ቦታው ድረስ በመሄድ እህታችን አነጋግሬያታለሁ። እህታችንን አንስታ ይሄንን ወደኛ የደረሰውን ቪዲዮ እንድናየው ወገኖቿ እንዲረዷት ያደረገች አንዲት እህታችን አለች። እህታችን ኸውላ ትባላለች። እህታችን ኸውላ በኢትዮጵያ ሙስሊሞች አንድነት በነበረበ በሚደረጉ እንቅስቃሴዎች ላይ ጉልህ ሚና የነበራት እህታችን ናት። በዚህ አጋጣሚ ሳላመሰግናት አላልፍም። ዱዓ አድርጉላት። እሷም ልጆች አሏት። ለልጆቿ ስትል ነው ይህን ነገር ያደረገችው። ነግበኔ ብላ ነው ያደረገችው። ስለዚህ ቤተሰቧንም ልጆቿንም አላህ ሱብሓነሁ ወተዓላ ከመጥፎ ነገር እንዲጠብቅላት ዱዓ አድርጉላት። በዚች እህታችን አማካኝነት ነው እንግዲህ እህታችን ሰዓዳን ያገኘኋት። በጣም የተጎሳቆለች ናት። ምናልባት አማርኛ ሁለተኛ ቋንቋ ስለሆነ ከዚህ ቀጥሎ በምታዩት ቪዲዮ ላይ የመኮላተፍና በደንብ ችግሯን ያለመግለጽ ችግር ሊኖር ይችላል። ግን በአካል ሂዳችሁ ብትመለከቷት በጣም ታሳዝናችኋለች። ፊቷ ላይ ገጽታዋ ላይ የሚነበበው ጉስቁልና በጣም ከባድ እንደሆነ መረዳት ይቻላል ማለት ነው። ስለዚህ ወንድሞቼ እህቶቼ፣ ይቺ እህታችን ወደ ውጭ ወደ በረንዳ ተገፍታ የወጣችው በሚያሳዝን መልኩ በባለቤቷ እህት ነው። እንግዲህ ባለቤቷ ከዛሬ 8 ወር በፊት ለእስር ተዳርጓል። ኢቃማው ተበላሽቶበት ያንን ማሳደስ ባለመቻሉ አጋጣሚ ተይዞ እስር ቤት ሲገባ ከ8 ወራት በኋላ አውጥተው ነው እንደ ዕቃ በረንዳ ላይ እየጣሏት። እንደውም ግብ ግብ ሁሉ ለመደብደብ ሁሉ እንደሞከሩባት ነው የነገረችን። በእርግጥ ይሄ የቤተሰብ ጉዳይ ነው፣ እዛ ውስጥ ገብተን እንትን አንልም። ግን ሰብአዊነት የሚሰማው ሰው፣ ሕሊና ያለው ሰው ይሄንን ተግባር በፍጹም አይፈጽምም። እውነት ለመናገር ሶስት ልጆቿን ይዞ በረንዳ ላይ አውጥቶ የሚጥል አይደለም የባለቤት እህት ቀርቶ አይደለም እንዲሁ ዝም ብሎ ማንኛውንም ሰው ያሳዝን፣ በርካቶቻችሁ ያዘናችሁበት ጉዳይ ነው። ስለዚህ ይሄ ጉዳይ በጣም መስተካከል ያለበት ነው። ሰብአዊነት የሚሰማው ሰው ይህንን አያደርግም። ከዛ በማስከተል እህታችን ወደ ኤምባሲና ወደ community ሂዳ ነበረ። እዛም አካባቢ ያሉ ነገሮች በጣም አሳፋሪ ነገሮች ናቸው። እውነት ለመናገር እዛም አካባቢ የነገረችን ነገር በጣም የሚያሳፍር ነው። ሁለቱም ቦታ ኤምባሲም ላይ ሂዳ community ም ላይ ሂዳ የተነገራት ነገር ልጆችሽን ጣይ ወደዛ ነው የተባለችው። ወዴት ይጣላል? ህፃናት ልጆች እንዴት ነው የሚጣሉት? ይሄ በጣም መታረም ያለበት ነው። በእርግጥ እህታችን ኸውላ ድምጿን ስትሰጠኝ በጣም ጫጫታ ስላለበት የእሷን ቪዲዮ ማካተት አልቻልኩም። ሌሎችም ሰዎች የነገሩኝ ኤምባሲና community፣ በተለይ community ላይ ልጅሽን ወደዛ ወርውሪ፣ ከፈለግሽ እንትን አስፓልት ላይ ውደቂ የሚሉ ንግግሮች፣ በጣም ጸያፍ ንግግሮች እንደተናገሯት ሰምተናል። ይሄ ለምን ታደርጋላችሁ እንደዚህ? ወገኖቻችሁን ለማገልገል አይደለም ወይ የተቀመጣችሁት? ወገኖቻችሁን ማገልገል ቢቀር ለምንድን ነው መጥፎ ቃል የምትናገሩት? እናንተ የወለዳችሁትን ልጅ ውጭ ጣሉ ብትባሉ ምን ይሰማችኋል?
እናንተ ይህን መቼም እያንዳንዳችሁ በእርግጠኝነት ኤምባሲም ውስጥ ያላችሁ ሰዎች፣ community ም ውስጥ ያላችሁ ሰዎች በእርግጠኝነት ልጆች አሏችሁ። እነዚህ ልጆቻችሁን የሆነ ችግር አጋጥሟችሁ እርዳታ ፈልጋችሁ ስትሄዱ ልጆቻችሁን ወደዛ ጣሉ ብትባሉ ምን ይሰማችኋል? ማንኛው ወላጅ ነው እንደዚህ የሚያደርግ? ልጁን ውጭ አውጥቶ የሚጥለው ማንኛው ወላጅ ነው? በእውነት ይሄ በጣም ትልቅ ነውር ነው። ከኢትዮጵያዊነት የማይጠበቅ ነውር ነው። ሊታረም የሚገባው ነውር ነው። ቪዲዮ ላይ የነገሩኝ ሰዎች መረጃ እገሌ እገሌ ብለው በስም ጠቅሰው ነው የነገሩኝ። ግን እዚህ ጋር ስማችሁን ማንሳት አልፈልግም። ኤምባሲ ውስጥ በጣም ብዙ በጎና ኸይረኛ ሰዎች እንዳላችሁ ሁሉ በጣም ጥሩ ስነ ምግባር የሌላችሁ፣ ሰብአዊነት የማይሰማችሁ ሰዎች እንዳላችሁ እናውቃለን። ይሄ ተግባራችሁ እውነት ለመናገር በጣም ትክክል አይደለም። አንደኛ ደሞዝ እየተከፈላችሁ ልታገለግሉ የተቀመጣችሁት ይሄንን ስደተኛ ወገናችሁ ልትረዱ ነው። በእርግጥ ያለው የሰው ኃይል እጥረት አናሳ በመሆኑና እናንተም ካለባችሁ የስራ ጫና ምክንያት ልትበሳጩ ትችላላችሁ። ግን በዚህ ደረጃ እንደዚህ ህፃናት ልጆችን፣ ጨቅላ ልጆችን ይዛ የመጣችን ሴት ልጆችሽን ወደዛ አሽቀንጥረሽ ጣይና ወርውሪ ብሎ ማለት ይሄ በእውነት በጣም የሚያሳዝንና የሚያሳፍር ጉዳይ ነው። የኤምባሲ ሰራተኛ ወይም የ community ሰራተኞችን ባትሆኑ እንኳን ሰብአዊነት ተሰምቷችሁ ይችን ሴት መርዳት ግዴታችሁ ነበረ። እንኳን ኃላፊነት ቦታ ላይ የተቀመጣችሁ፣ እንኳን ግልጋሎት ልትሰጡ የተቀመጣችሁበት ቦታ ላይ ሆናችሁ። ይሄ ማለት ሁላችሁንም የኤምባሲ ሰራተኞችና የ community ሰዎችን አያጠቃልልም። በዚህ ተግባር ውስጥ የተሳተፋችሁ አስነዋሪ ተግባር ነውና የሰራችሁት በእውነት ሕሊናችሁ ሊወቅሳችሁ ይገባል እላለሁኝ። ከዚህ በማስከተል እህታችን ምን እንደደረሰባት ቪዲዮን ትሰማላችሁ። እኛ አሁን ይችን እህታችንን መርዳት ግዴታችን ነው። አንድም ያለንበት ወቅት ረመዷን ነው። ሁለትም እንደገና ይቺ ሴት በጣም የምትረዳ ሴት ናት። መደገፍ ያለባት ሴት በመሆኗ የ group link ኦችን እንከፍታለን። ከዛ በኋላ አገር ቤት እንደገና ደግሞ ወንድሞች አሉ፣ በኸይር ስራ ማስተባበር የሚታወቁ ወንድሞች፣ ለምሳሌ ኑረዲን ነስሮ፣ እህታችን ተምር ሐሰንና ወንድማችን ፉአድ ሁሴን በሶስቱ ስም የሚከፈት account ይኖራታል። ምናልባት በአውሮፓ፣ አሜሪካ እና በተለያዩ ከአረብ ሀገር ውጭ ያላችሁ ሰዎች ለመርዳትና ለመደገፍ ብትፈልጉ እህታችንን በቀጥታ በዛ account ታስገቡላታላችሁ ማለት ነው። እኛ ደግሞ እዚህ ሳውዲ አረቢያ ያሉትን፣ የተለያዩ ከተሞች ላይ ያሉትን የገንዘብ የሚሰበስቡ ሰዎችን በማዋቀር እንዲሁም ዱባይ የተለያዩ ቦታዎች ፈቃደኛ የሆኑ አጋዥ እህቶች ወንድሞች አሉን። እነሱን በማስተባበር ይችን እህታችንን የተወሰነ ገንዘብ ተሰብስበንላት ወደ ሀገሯ እንድትሳፈር ነው አላማችን። አሁን ከወደቀችበት በረንዳ ላይ 2 ቀን አድራለች። 2 ቀን ካደረች በኋላ በረንዳ ላይ አንስተው ወገኖቻችን በቀጥታ ወደ ማረፊያ ሰጥተዋታል። አንድ ቤት ተከራይታለች። በ6 ወር ሺ ምናምን ብር አካባቢ ብለዋል። 1300 ብር ምናምን ይበሉ፣ ቁጥሩ ተዘነጋኝ፣ እንደዛ ብለዋል። ይሄንንም አልከፈለችም። አሁን በዚህ 10 ቀን ውስጥ ካልከፈለች እንደምትወጪ ነው ብሏታል ሰውየው፣ ያከራያት ሰው። ወንድሞቻችን ኢትዮ ራይት መሰለኝ ባልሳሳት ስሙን፣ ሌሎችም ወንድሞች مكيف ያኒ የአየር ማቀዝቀዣ፣ የቤት ውስጥ ማቀዝቀዣ ማለት ነው። ከዛ እንደገና ثلاجة ወይም ደግሞ ማቀዝቀዣ፣ የምግብ ማስቀመጫ ማቀዝቀዣ፣ እኛ ثلاجة ነው የምንለው በዚህ በአረብ ሀገር፣ ወይም ደግሞ ፍሪጅ ማለት ነው፣ sorry። ስለዚህ ይሄንን አምጥተው የተወሰነ አስገብተውላታል። እዛ ነው አሁን ያለችው። ስለዚህ ይችን እህታችንን ሁላችንም ልንረዳት ልንደግፋት ይገባል እላለሁኝ። እህታችንን ሰዓዳ ለማግኘት የምትፈልጉ ከታች በዚህ ቪዲዮ ከታች ላይ በሚታየው ስልክ ቁጥር ልትደውሉላት ትችላላችሁ፣ ልታገኟት ትችላላችሁ። አብሽሪ በሏት፣ አይዞሽ በሏት። ኢንሻአላህ እኛም ደግሞ የ group link ኡን አስተካክለን እናሳውቃለን። Account አገር ቤት እንዲከፈትላት እናደርጋለን። የኢትዮጵያ ኤምባሲ ሰዎች አሁንም እንደዚህ ያለ ድርጊት የተፈጸመባትን እህታችን ልትክሷት ይገባል። ልዩ ትኩረት ሰጥታችኋት ይችን ሜዳ ላይ የወደቀች እህታችን በጣም ከባድ ነው። ሶስት ልጅ ይዞ ካለምንም ረዳት በረንዳ ላይ ሜዳ ላይ ወድቆ መኖር ከባድ ነው። አሁንም ቢሆን ብቻዋን እዚህ ጋር ማሳደግ በጣም ከባድ ስለሚሆን ባለቤቷ ስለታሰረ በቀጥታ አስፈላጊ process ኦችን አድርጋችሁ ወደ ሀገር ቤት እንደምትሸኟት ባለሙሉ ተስፋ ነን። እንደዚህ ያሉ በውስጣችሁ ሰብአዊነት የማይሰማቸው ሰዎች፣ የእናንተን የኤምባሲውን ስራ ስምና ስራ የሚያቆሽሹ ሰዎችን በእውነት ልትገስጿቸው ተገቢውን እርምጃ ልትወስድባቸው ይገባል። የኢትዮጵያ community ም ቢሆን በቅርቡ የተዋቀራችሁ ወንድሞቻችን በቅርበት እናውቃችኋለን። እንዴት አይነት መልካም ሰዎች በመካከላቸው እንዳለ እናውቃለን። ግን ደግሞ ከመካከላችሁ እንክርዳድ አይጠፋምና እንደዚህ ያለ በጣም ሰብአዊነት የማይሰማው ሰው ልጆችሽን ወደዛ አውጥተሽ ጣይ የምትጠይበት ይሄ በጣም እውነት ስናገረው እኔ ራሱ በጣም እየዘገነነኝ ነው። እንደዚህ ያሉ ንግግሮችን የሚናገሩና ወገኖቻችን የሚያስቀይሙ ሰዎችን ተገቢውን ቅጣት ልትቀጧቸው ወይም ከአካባቢያችሁ ዞር ልታደርጓቸው ይገባል። Community ማለት፣ የኢትዮጵያ community ማለት በሪያድ የሚገኙ ኢትዮጵያውያን በአጠቃላይ ሊገለገሉበት፣ ስለ ወገኖቻቸው ጉዳይ ሊጨነቁበት፣ ሊመካከሩበት፣ ሊሰባሰቡበት የሚገባ አካባቢ ነው። ስለዚህ ይቺ እህት ካልተረዳች ማን ሊረዳበት ነው?
ልጆችሽን ጣይ የተባለችው ልጆቹ ኢትዮጵያዊ አይደለም ወይ? ልጆቹ ሰብአዊ ፍጡር አይደለም ወይ? እውነት ለመናገር በጣም ስለቆረቆረ ደጋግሜ የምናገረው እንደዚህ ያሉ ጉዳዮች ሊታረሙ ይገባሉ እላለሁኝ። በቀጥታ አሁን እህታችን ወደምታስተላልፈው መልእክት አሸጋግራችኋለሁ። አብራችሁን ቆዩ። ሰላም አለይኩም እህቴ።
ወአለይኩም ሰላም ወረህመቱላህ።
እስኪ ድምፅሽን ትንሽ ከፍ አድርጊልኝና ስምሽን እስኪ አስተዋውቂን። ማን ይባላል ስምሽ?
ስሜ ሳዳ።
ሳዳ ይባላል።
አይዋ።
ሳዳ፣ እዚህ ሀገር ምን ያህል ጊዜ ኖርሽ ሳዳ? እስኪ ጨዋታችንን እስኪ ከዚህ እንጀምር።
7 ዓመት ኖሬያለሁ።
7 ዓመት እዚህ ኖረሻል።
አይዋ።
እስኪ ድምፅሽን ትንሽ ጨመር አድርጊልኝ፣ ምናልባት ላይሰማችሁ ስለሚችል። እስኪ ምንድነው የደረሰብሽ ችግር? እህታችን ከሁለት ቀርጻሽ ነው ቪዲዮውን ያየነው እና ሶስት ልጆችን ይዘሻል። በረንዳም ወድቀሽ ነበረ፣ በረንዳ ላይ አድረሽ ነበር እዚህ ሀራጅ የሚባለው ሱቅ አካባቢ ማለት ነው። እና ምንድነው የተፈጠረብሽ ችግር እስኪ ንገሪኝ።
የተፈጠረኝ ችግር ከሰዎቹ ጋር ተጠግቼ ነበረ የምኖረው።
እነማን ናቸው ሰዎቹ ያስጠግቱሽ የነበረው?
የባሌ ዘመድ ናቸው። እህት ናት፣ የባሌ እህት ናት።
እሺ፣ ድምፅሽን ትንሽ ከፍ አድርጊልኝ።
የባሌ እህት ናት አስጠግታ የምትኖረኝ።
እሺ።
እኔ ያን ጊዜ ወይም እኔም ወይም ልጆቼ ምንም ጥፋት አላጠፉም። የራሳችሁ ልጆች ሲያጠፉ ልጆቹ ያጠፉ ነው ብዬ ስነግራችሁ ትላልቅ ልጆቹ ከኔ ጋር እንትን አሉ፣ ተጣሉ። ተጣሉና እኔ ሁለቱም ልጆችን አስተኝቻለሁ። ይሄ ሶስተኛ እያስተኛው ነበረ። እንትን ልጅቷ መታ ሰደበችኝ፣ ሄደች። ዝም አልኩ። ሁለተኛም እንትን ልጆቹ ካህረባ ሲይዝ አይቼ ዝም አልልም ብዬ ልጆቹ ካህረባ ያዙ ነው ብዬ ነገርኳት።
የምትኖሪው አሁን ማወቅ የምንፈልገው የምትኖሪው የባልሽ ዘመዶች ጋር ነበረ።
አይዋ፣
የባልሽ ዘመዶች ናቸው አስወጥተው ሜዳ ላይ ይጣሉሽ።
አይዋ፣ የባሌ እህት ናት።
የባልሽ እህት ጋር ነበር የምትኖሪው።
አይዋ።
ለምንድን ነው የባልሽ እህት ጋር የምትኖሪ የነበረው? ባልሽ ሴት ነው። ባለቤትሽ ጋር ለምን መኖር አልቻልሽም?
ባለቤቴ እስር ቤት ከገባ በኋላ ነው ወደ እሷ መጣሁት።
ታስሯል፣ እስር ቤት ነው።
አይዋ፣ እስር ቤት ነው። አሁን 8 ወር አልቆ ወደ 9 ወር እየገባው ነው።
ምንድነው ችግሩ? የታሰረበት ኢቃማ አለው የለውም?
አለው ኢቃማ፣ ከፊሉም አለው ኢቃማም አለው። እንትን ተበልጎ ነው ኢቃማው ተያዘ።
ኢቃማው ሲበለግ ባለቤትሽ ሲያዝ ወደ ባለቤትሽ እህቶች ቤት ሄድሽ፣ እህት ቤት ሄድሽ።
አይዋ አይዋ።
እዛ ከኖርሽ በኋላ እንደገና አሁን መጨረሻ ላይ ያው አስወጣችሽ ማለት ነው።
አስወጣችኝ።
እነዚህ ልጆች ይዘሽ ወዴት ትወድቂያለሽ ብላ ነው ያስወጣችሽ። እንደምናየው ሶስቱም ልጆችሽ አጠገብሽ ናቸው። የወንዱ ልጅና ሴቷ ልጅ እንደዚሁም የታቀፍሽው ናቸው ልጆችሽ።
አይዋ።
እና ታዲያ እነዚህን ልጆች ይዘሽ ሜዳ ላይ ስትወድቂ ምንድን ነው የምታበያቸው? ምንድን ነው ቀደም ብላ ከሁለትም እንደነገረችን ሀፋዛ እንኳን መያዝ አልቻልሽም ነበረ።
ምንም ነገር አላስኩም። ሀታ ጫማ እንኳን አልለበሱም ልጆቼ። እንትን ላስተኛችሁ ያለበሱ አፋዳው ነው ውሎ አደሩኝ እዛ ሻሬ ላይ ማለት።
ሻሬ ላይ ውለሽ አደርሽ። ሙቀት አለ እንግዲህ፣ ወቅቱ ረመዳን ነው፣ ሙቀት ነው።
ሙቀት አለ።
በዚህ በሙቀትና በችግር ሰዓት እዚህ በረንዳ ላይ አደርሽ ማለት ነው።
አይዋ አድሬያለሁ፣ አድሬያለሁ። አወጣችኝ። እኔ ወድጄ ሳይሆን ደብድበኝ እንዲያንቀኝ በግድ አወጣችኝ። ካወጣችኝ በኋላ ወዴት ሄዳለሁ መሄጃ የለኝም ብዬ በር ላይ ቁጭ ስል እንትን ልጆቼና ያስኩ ትንሽ የሻንጣውን አንስታ ሀራጅ በር ላይ አረገችኝ።
ሂጂ ከዚህ ነው ከዚህ አካባቢ
ከዚህ አካባቢ ሂጂ፣ እኔ የተከበርኩ ሰፈር ላይ አታዋርጅኝ አለች ብላ አባረረችኝ። እዛው ተመልሼ አልሄድኩም ወደ ቤቷ። እዛው ዋልኩ አደርኩ ዋልኩ፣ ወዴትም ወደ እሷ ቤት አልሄድኩም።
ረመዷን ነበር ወቅቱ። አንቺ ምን በላሽ? ምን አፈጠርሽ? ልጆችሽንስ ምን ሰጠሻቸው? እንደው እንደማየው ባዶ እጅሽን የወጣሽው።
ባዶ እጄ ነው ወጣሁት። አላህ ጀዛውን ይክፈላችሁ። ከመንገድ የሚሄዱ ሰዎቹ ውሃም ገዝቶ ይሰጡኛል። ለልጆቹ ብስኩት ምናምን ገዝቶ ሰጥቶኛል። አላህ ጀዛውን ይስጣቸው። እንደዚህ ነበርኩ። እህታችን አግኝታ አነሰች። ማንም አላነሰም ነበር። እህቴ ናት አነሰችኝ።
መቼም ልጅ ይዞ በረንዳ መውደቅ በጣም ከባድ ነውና ምን ተሰማሽ በረንዳ ወጥተሽ ስታድሪ? ለምሳሌ ሱቆች ይዘጋጋሉ፣ ጭር ይላል ይሄ አካባቢው ያለንበት ሐራጅ አካባቢ እና ብቻሽን ነው ሶስት ልጆች ይዘሽ በረንዳ ላይ ምን ተሰማሽ?
ምንም አልተሰማ። ያኔ በጣም ተሰምቶኛል። ያኔ በቃ ለልጆቼ ስል እንደውም ልጆቼ አድጎኝ ለነገ ሙምኪን ለነገ ይደርስኛል ብዬ ለልጆቼ ስል ሁሉንም ነገር ቻልኩት። በጣም ከባድ ነበር።
ምንድን ነው እስኪ በሚቀጥለው ቀን ወዴት እሄዳለሁ ብለሽ አሰብሽ? ለምሳሌ ያክል አንድ ቀን አሳለፍሽ በረንዳ ላይ፣ ቀጥሎስ ምንድን ነው የሚፈጠረው ብለሽ ምን አሰብሽ? ምን ተሰማሽ?
ያኔ እንትን የወጣው ሐሙስ ማታ ነበር አይደል? ሐሙስ ማታ ነው ወጣሁት። ጁማም እንደሌለ አውቃለሁ ኤምባሲ፣ እንትን ቅዳሜም እንደሌለ አውቃለሁ። እሁድ እስከ እሁድ ድረስ ሻሬ ላይ ቁጭ እላለሁ ብዬ ነው ነበረ እኔ ሀሳቤ።
ኤምባሲም ሄደሽ ነበር እና ምን አሉሽ ኤምባሲ?
ኤምባሲዎቹ ሄድኩት፣ ገና ሳልገባ ምንድነው ችግርሽ አሉኝ። በር ላይ ያሉ አንድ ወንድና አንድ ሴት ናት። ምንድነው ስሉኝ እኔ መሄጃም የለኝም፣ መጠለያ የለኝም፣ ወዴትም መሄጃ የለኝም። እኔ የሚፈልገው አገር መግባት ነው። ልጆቼን ይዤ ሜዳ ላይ ነው አደርኩ፣ ሜዳ ላይ ነው ዋልኩት። እኔ አገር መግባት ፈልጋለሁ አልኩ። ከዛ ስል ማደሪያ አጣው ብለሽ ትመጫለሽ አታፍርም ወይ ብሎ ሰደበኝ።
ኤምባሲ ሰዎች ናቸው እንደዚህ የሚሉት?
አይዋ።
እሺ፣ community ም ወስደውሽ ነበር። ምን አሉ community ዎቹ?
Community ዎቹም ራሱ እንትን እዚህ ውጭ ትደሩ ነው አሉ። ውጭ ትደሩ፣ ውስጥ አትገባም አሉ። ልጆቹን ይዛ ውስጥ አትገባም።
እንደሰማሁት ይዘውሽ ከሄዱ ሰዎች እንደሰማሁት ልጆችሽን ጣይ፣ ልጆችሽን ይዘሽ አትገቢም፣ አንቺ ብቻሽን ግቢ ነው የተባልሽው።
አይዋ። አይዋ።
ልጆች ወዴት እጥለዋለሁ አላልሻቸውም ነበር?
አልኩ። ወዴት ትጥላለህ? ሀታ ኤምባሲ ይሄን ልጆቼ እኮ ነው። የሰው ቢሆን ኖሮ አልቸገርም ነበረ። የራሴ ልጆች ናቸው። ወዴት ልጣል ስል እኛ አያገባንም አያገባንም ብሎም በጣም አመነጫጨቀኝ ወንዱ። ከዛ በቃ ከዚህ ሂጂ፣ በቃ እኔ ወዴትም አልሄድም ብዬ ቁጭ አልኩ። ከዚህ ሂጂ፣ ወጥቶ አያል እኔ እንደተቀመጥኩ ነው፣ ወጥቶ አያል እንደተቀመጥኩ ነው። ከዚህ ሂጂ ካልሆነ ሹርጣ ጠራለሁ አለ። ሹርጣ እኮ አጠገብ ነው አለው። እኔ አጠገብ ቆሞ ነው አለው። እኔን መውሰድ ከፈለገ ይውሰደኝ አልኩት። ከዛ ስል ዝም ብሎ ገባኝ። በቃ ያኔ የሚያየው አይን፣ የሚያወራው ከሱ አፍ ከአንደበቱ የሚወጣው ቃላት ሁሉ በጣም የሚያስከፋኝ ነው። በጣም ከፋው።
እስኪ ስለ ቤተሰቦችሽ እናውራ። ሀገር ቤት ቤተሰቦች አሉሽ?
አይዋ፣ አባቴ አለኝ፣ እህቶች ወንድሞች አለኝ። እናት የለችም።
እናትሽ የለችም?
አይዋ።
እዚህ ሀገር ስንት ምን ያህል ጊዜ አሳለፍሽ?
7 አመት።
7 አመት ስታሳልፍ የሀገርሽ የሆነ ነገር እንደው ቤት ነገር ወይ የሆነ ነገር አድርገሻል?
አላረኩም።
ምንም ነገር የለሽም?
ምንም ነገር የለኝም።
ስለዚህ አሁን ከዚህ ሀገር ቤትም ብትገቢ ያው በጣም ትልቅ ችግር ላይ ነው ማለት ነው። እነዚህ የምታዩት እየተጫወቱ የምናያቸው ማማ እያሉ የሚታዩት ልጆችሽ ናቸው።
አይዋ፣ ልጆቼ ናቸው።
እንደው እስኪ ይሄንን ለሚከታተሉ ወገኖችሽ ምንድነው የምታስተላልፊው መልእክት? መቼም ወገን ከወገኑ ጋር ነውና ምንድነው የምታያቸው?
እኔ የምለው ላላ ብላችሁ እርዱኝ። እኔ እርዳታ እንፈልጋለሁ፣ እርዱኝ። በተቻላችሁ አቅም እርዱኝ ነው የምለው።
ወደ ሀገርሽ እንድትገቢ ነው?
አይዋ፣ ወደ ሀገሬ ሊገባኝ እርዱኝ። እዚህ ሀገር መቀመጥ በጣም ከብዶኛል። እርዱኝ።
አሁን ከሁለት እንደነገረችን ቤት የተወሰነ ለ6 ወርም የተወሰነ አንድ ክፍል አግኝተውልሻል፣ ግን ኪራዋ አልተከፈለም።
አልተከፈለም ኪራይዋ። ቤቷ ተገኝተዋል። ቤት አለኝ። ያኔ የቤት ኪራይ አልተከፈለኝም። ያኔ ጀዛውን ይክፈላችሁ። ሙከየፉን አምጥቶልኛል። ለልጆቼ ፍላጃውን መጥቶኛል። አልሐምዱሊላህ።
ቤት ኪራውን እስከ መቼ ክፈያለሽ?
እስከ 10 ቀን።
10 ቀን ድረስ።
አይዋ፣ ከ10 ቀን ድረስ ክፈይ ብሎኛል። እንደዛ ብሎኛል።
እሺ፣ አሁን ያለሽበት ሁኔታ እንደምናየው በጣም ችግር ላይ ነሽ። ስለዚህ አሁን አንቺ የምትፈልጊው ወገኖችሽ ተባብረውሽ ኤምባሲው ትብብር አድርጎልሽ ወደ ሀገርሽ እንድትገቢ፣ እዛም እንደገና የተወሰነች ነገር እንኳን ለልጆችሽ የምታበያት ነገር የተወሰነ ነገር እንዲኖርሽ በመላው ዓለም የሚገኙ ወገኖችሽ እርዳታ እንዲያደርጉልሽ ነው የምትፈልጊው።
አይዋ፣ በተቻላችሁ አቅም እርዱኝ።
ኸይር ፈላጊ፣ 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 ኸይር ፈላጊ፣